በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የጳዚዮን ቲዩብ ተከታታዮቻችን እንደምን አረፈዳችሁ። ለዩቲዩብ ቻናሉ አዲስ የሆናችሁ like፣ share፣ subscribe እንድታደርጉ በእግዚአብሔር ስም እናሳስባለን። ዛሬ አንድ ትልቅ መረጃ ይዤላችሁ መጥቻለሁ። ከኔ ጋር አብራችሁ እንድትቆዩ በእግዚአብሔር ስም አሳስባለሁ። ፋሽን መስሏችሁ የጣዖት አምላኪዎችን መንገድ አትከተሉ። እርጉዝ ሴቶች እርቃናቸውን የሚታዩት በጣዖት አምልኮ ወቅት ጽንሳቸውን በሰይጣን መንፈስ ለማስባረክ ነው። እባካችሁ ይህንን መጥፎ ልማድ አቆሙ። ጥንት በግሪክና በከነዓን ይኖሩ የነበሩ ጣዖት አምላኪዎች ሞሎክና አስታሮት የተባሉ ጣዖታትን ያመልኩ ነበር። እነዚህ ጣዖታት ፍሬን ይሰጡናል ብለው ስለሚያምኑባቸው የሥጋ ተራክቦ የሚፈጽሙበት በጣዖታቱ ፊት ነበር። ይህም ለጣዖቱ የሚቀርብ መሥዋዕት ነው ብለው ያምናሉ። ሴቷ በምታረግዝበትም ጊዜ በእነዚህ ጣዖታት ፊት ሰውነቷን ገላልጣ በመታየት በማህፀኗ ውስጥ ያለውን ሕፃን በጣዖቱ ላይ ያለውን የሰይጣን መንፈስ እንዲባርክላት ትማጸናለች። ሕፃኑ ከተወለደም በኋላ ወስዳ ለጣዖቱ ታስታቅፋለች። በዚህ ስርዓት የሚወለዱ ሕፃናት በሰይጣን መንፈስ ቁጥጥር ስለሚሆኑ አጋንንት ሙሉ ለሙሉ ይጸናወታቸዋል፣ አእምሮና ልባቸውንም ይቆጣጠራል። እነዚህ ልጆች ሲያድጉም የአጋንንቱን ግብር ይፈጽማሉ። ለምሳሌ ያህል ሴሰኞች፣ አመንዝሮች፣ ደም አፍሳሾች፣ ወንጀለኞች፣ እግዚአብሔርን የማይፈሩ፣ ሰውን የማያፍሩ አመፀኞች ይሆናሉ። ለምን ብትሉ ኪዳኑ ይህንን ተግባር ስለሚያከናውን ነው። እንግዲህ ይህ በአሕዛብ ምድር ለዘመናት ሲፈጸም የቆየ ባዕድ አምልኮ የምዕራባውያን ባህል ሆኖ ለዘመናት ኖሯል። ዛሬም ድረስ ምሳሌ የሚሆኑ በአውሮፓና አሜሪካ እርቃናቸውን ተገላልጠው የሚታዩ እርጉዝ ሴቶች ከዚህ የጣዖት አምልኮ ስርዓት የወረሱት ባህላቸው ነው። ኢትዮጵያውያን ሴቶች እህቶቻችን ግን ፋሽን እየመሰላቸው ይህ ለሰይጣን የሚቀርበውን የአምልኮ ስርዓት ሲፈጽሙ እያየን ነው። እባካችሁ ኢትዮጵያውያን ሴት እህቶቻችንና አርቲስቶች ከዚህ የሰይጣን አምልኮ ስርዓት ተለዩ። ባህላችንም እምነታችንም የማይፈቅደውን ክፉ ልማድ እየፈጸማችሁ ቀጣይ ትውልድን አታበላሹ። ምናልባት ሰይጣንን መቼ አመለኩት ትሉ ይሆናል። እናንተ ይህንን ብትሉም ሰይጣን ግን የአምልኮ ስርዓቱን እየፈጸማችሁለት ስለሆነ ለዘመናት በለመደው መንገድ በልጆቻችሁ ላይ እያደረ የእርሱ ባሪያ ያደርጋችኋል። ስለዚህ እባካችሁ በእናንተ ስህተት የልጆቻችሁን ሕይወትና እድል አታበላሹ። እግዚአብሔር ሀገራችንን ኢትዮጵያን ይጠብቃት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።